በደማችን ያስከበርናትን ሰንደቅ ዓላማ በላባችን ከፍ እናደርጋታለን ሲል የመንግስት ኮሙኒኬሽን አገልግሎት አስታወቀ። ሀገራችን ኢትዮጵያ በዘመናዊት ሂደት ሰንደቅ ዓላማዋን አንግበው ሉዓላዊነቷና ለአንድነቷ የተዋደቁ የጀግኖች ልጆች እናት ናት። የመንግስት ኮሙኒኬሽን አገልግሎት 15ኛው የሰንደቅ ዓላማ ቀንን በማስመልከት በሰጠው መግለጫ ቀኑን ስናከብር በደም ጠብቀን ያቆየናትን ሀገራችንን በደማችንና በላባችን እያጸናን ነው። ይህንን ዓላማ አርማ ይዘው ጀግኖች መስዋዕትነት ከፍለዋል። በዓለም አደባባይ አሸንፈዋል። ይህ ሰንደቅ ዓላማ ከልጅ እስከ አዋቂ ልብ ውስጥ የማይፋቅ ማህተም አሳርፏል ብሏል። የኢትዮጵያ ሰንደቅ ዓላማ የትናንት የጋራ ታሪካችንን፣ የዛሬ ጥረታችንንና የነገ ተስፋችንን እንዲሁም ህብረ ብሔራዊ አንድነታችንን አጣምሮ የያዘ የክብራችንና የማንነታችን ማህተም ነው። ሀገራችን ኢትዮጵያ በዘመናት ሂደት ሰንደቅ ዓላማዋን አንግበው ለሉዓላዊነቷና ለአንድነቷ የተዋደቁ የጀግኖች ልጆች እናት ናት። አሁን ባለንበት ዘመንም ቢሆን ሰንደቅ ዓላማዋን አንግቦ ኢትዮጵያን ሊያፈርሱ የተነሱ ጠላቶቿን አሳፍሮ የሚመልስ ትውልድ ያላት የእልፍ ጥቁር አንበሶች ምድር ናት። የቅርብና የሩቅ ጠላቶቻችን ከሀገር ውስጥ ባንዳ አሸባሪዎች ጋር ተባብረው ኢትዮጵያን ለመበታተን መሄድ እስከሚችሉ ድረስ ተጉዘዋል። ሆኖም በልጆቿ ደምና ብርታት ምኞታቸው ቅዠት ሆኖ ቀርቷል። እኛ ካልመራናት ትፍረስ ብለው በየአካባቢው ግጭት ጠንስሰው ጠብን ስፖንሰር አድርገው ሕዝባችንን ተስፋ ለማስቆረጥ ያልፈነቀሉት ድንጋይ የለም። እያንዳንዱ የሀገር ብተና ሴራቸው ተራ በተራ ሲከሽፍባቸው ደግሞ ሀገር ጠባቂ መከላከያ ሰራዊታችንን በሌሊት አጥቅተው ጦርነት ከፍተውብናል። ይህ ሁሉ ወጥመድ ግን ለሰንደቃቸው ክብር በሚሰዉ ጀግኖች የኢትዮጵያ ልጆች የጋራ ርብርብ ከግቡ ሳይደርስ መክኖ ቀርቷል። በተለይም የሀገር መከላከያ ሰራዊታችንና የክልል የጸጥታ ኃይሎች በሀገራችን ላይ ጦርነት የከፈቱ አሸባሪዎችን ድል ነስተው ሀገራቸውም ከመፍረስ ታድገዋል። በደማቸው ሰንደቅ ዓላማቸውን አስከብረዋል። ጠላቶቻችን ጦርነት የከፈቱብን ሁሉንም ትኩረት ወደ ጦር ግንባር አድርገን በሌሎች ሽባ እንድንሆን አስበው ነበር። ዓላማቸው ኢትዮጵያን አዳክሞ ማፍረስ ነበር። ነገር ግን ይህ ዓላማቸው በቁርጥ ቀን ልጆቿ ብርታትና በሕዝባችን ድጋፍ ሳይሳካ ቀርቷል። በደማችን እየጠበቅን በላባችን እናጸናለን በሚል እሳቤ የኢትዮጵያ ልጆች ከጫፍ እስከ ጫፍ በአንድ እጃቸው እያረሱ በሌላ እጃቸው እየተኮሱ ሀገራቸውን እየገነቡ ነው። በአንድ በኩል ከጠላት እየተከላከሉ፣ በሌላ በኩል የሰብል ምርታቸውን በብዙ እጥፍ አሳድገዋል። በዚህ ሂደትም ኢትዮጵያ ከመቼውም ጊዜ በላይ የግብርና ምርቶችን በማምረትና እንደ ህዳሴ ግድብ ያሉ የተጀመሩ ሀገራዊ ፕሮጀክቶችን ወደ ላቀ ምዕራፍ በማድረስና ሌሎቹንም በማጠናቀቅ ህዝባችንን ተስፋ ሊያስቆርጡ የተነሱ ጠላቶቿን ተስፋ አስቆርጣለች። በዚህም የሀገር ክብርና ሰንደቅ ዓላማችን ከፍ እንዲል ተደርጓል። የኢትዮጵያ ህዝብና መንግስት የልማት ስራዎችን እያጧጧፈ ጎን ለጎን የተከፈተባቸውን ጦርነት ሲመክቱ፣ አዋቂና ወጣት አትሌቶቻችን ደግሞ በዓለም አደባባይ በሀገር ፍቅር ስሜት ተናበው የሀገራቸውን አሸናፊነት ለወዳጅም ለጠላትም አውጀዋል። ሰንደቅ ዓላማችንን ከፍ አድርገው አውለብልበውታል። ከሀገር አልፈው የአፍሪካ ኩራት ሆነዋል። ኢትዮጵያ በብዙ ፈተና በተወጠረችበት በዚህ ወቅት ጠላቶቿን እየመከተች የልማት ስራዎቿን በታላቅ ስኬት ቀጥላበታለች። የምግብ ሉዓላዊነት ሳይኖር የሀገር ሉዓላዊነት ማስከበር ከባድ ነው። በልመና ስንዴ የሰንደቅ ዓላማ ክብር በዘላቂነት ማረጋገጥ አዳጋች ነው። ጀግኖቻችን በጦር ግንባር በደም ያስከበሯትን ሰንደቅ ዓላማ በልማት ትግል በላባችን ከፍ ለማድረግ ሁሉም በተሰማራበት መስክ የበኩሉን መወጣት ይኖርበታል ብሏል የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ። ሰንደቅ ዓላማ ከቀለማቱ ስያሜ በላይ ትልቅ ምስጢር ያለው የሀገር አርማ ነው። ለሰንደቅ ዓላማ ክብር ሲባል በተለያዩ ጊዜያት በርካታ ኢትዮጵያውያን ሕይወታቸውን ገብረዋል። ከዚህ ጉዳይ ጋር በተያያዘ ብርቱካን ታዬ ተከታዩን ዘገባ አጠናቅራለች።
አገር መወከያ አምሳያዋ ብዙ ነው። ሜዳው ሸንተረሩ፣ ዱር ገደሉ፣ እጽዋት አራዊቱ ከመለያ ሰንደቁ ጋር ተዳምሮ የማንነት መለያ ይሆናል። ሰንደቅ ዓላማ የአንድ አገር አርማ መለያ፣ እምቅ አገራዊ አንድምታ ያለው ከሚታየው ሶስት ቀለማት በላይ የአንድን አገር ሕዝብ ተስፋ፣ ልምላሜና በደም የተገነባን አገር ማሳያ ነው። ይህ አገርን የወከለው ሰንደቅ ዓላማ ከፍ ብሎ ልቆ እንዲውለበለብ እንደ ፍም የሚፋጅ ላብ ፈሶበታል። መተኪያ የሌለው አንድያ ሕይወት ተገብሮበታል። የሰንደቅ ዓላማ ጥልቅ ፍቅር እንዲህ ነው ተብሎ ከሚነገረውና ከሚጻፈው ቃላት በላይ ስለ ሰንደቁ የኖሩ፣ ለሰንደቁ የተፋለሙ፣ ሰንደቁን ከፍ አድርገው ያውለበለቡ እልፍ ጀግኖች ላይ የሚታየው ረቂቅ ስሜት ምስክር ነው።
ኢትዮጵያ የአይበገሬና አልገዛም ባይ ምልክት ናት። ቀደምት ጀግኖቿ ለክብሯ ሲሰለፉ የአሸናፊነት ምልክታቸውን አንግተው እኛ ኢትዮጵያዊ ነን የሚለው ከብረት የጠነከረ ወኔያቸውን በሰንደቃቸው ሸብ አድርገው ትግላቸውን ይጀምራሉ። ታዲያ ይህ ትግል ዘርፈ ብዙ ነው። በዓለም አደባባይ በባዶ እግር እስከ መሮጥ፣ ሰንደቋን ከፍ አድርገው በማየት እንባን እንደ ጅረት ቁልቁል እስከ ማፍሰስ የሚታይ ጥልቅ ፍቅር ለሰንደቅ ዓላማ ሰጥተዋል።
ሸኝቶን አገር አስይዞ ሰንደቅ ዓላማ መርዶ ነው ለወገናችን ማሸነፍ ካቃተንማ።
ሰንደቅ ዓላማ ሶስት ቀለም ብቻ አይደለም፣ ይልቁንም እምቅ የሆነው ኃይል ያለው አገር ነው። አገሬ ለእኔ ትኑር፣ እኔ ለአገሬ ደሜን ላፍስስ፣ ሕይወቴን ልገብር የሚሉ ጀግኖች መለያ ምልክት ነው።